ክርስትና ተነስተዋል ልጆች? አዎ ተነስተዋል፣ ሁለቱም of course። ባልሽ ነፃነት የቱ ጋር የሰጠሽ ልጆችሽን ክርስትና ካስነሳሽ? በጣም ወድጄ ፈልጌ፣ ምክንያቱም ባሌ በጣም ጥሩ ሰው ስለሆነ ልጆቼ ልክ እንደ ባሌ አይነት ጥሩ ሰዎች እንዲሆኑ ስለፈለግኩኝ፣ ክርስቲያኖች እንዲሆኑ እኔ ፈልጌ ወድጄ ፈቅጄ በጣም በኩራት የትም ቦታ ሄጄ ባሌና ልጆቼ ክርስቲያኖች ናቸው ስል በኩራት ደረቴ ነፍቼ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበለኝ። እንዲሁም ክርስቲያን ወገኖቼ ሰላማችሁ ይብዛ። ሀቢባን እንግዲህ ሰምታችኋታል። ሀቢባ ያለችውን ጉድ ሰምታችኋል። መቼም እውነት እኔ ሌላው ሌላው እሷን ተዋት፣ ሌሎቻችሁ ሙስሊሙ እህቶቻችን እሷ ትመክረናለች። የእሷ ምክር ይጠቅመናል። ጭራሽ እኔ በጣም እንትን እላታለሁ፣ ያኔ መላት ማለት እንደውም እንትን ምንድን ነው ለሴቶች አምባሳደር እንመርጣታለን እያላችሁ የምትሉም አላችሁ። ተመልከቱ፣ እሷ ለልጆቿም አልሆነችም፣ እንኳን ለእናንተ ለልጆቿም አልሆነችም፣ እንኳን ለእናንተ ምክር ለልጆቿም አልሆነችም። ማንኛው እናት ናት ልጆቿን ወደ ጀሃነም የምትጠራው? ማንኛው እናት ናት ልጆቿን ወደ እሳት የምትማግደው? ማንኛው እናት ናት ልጆቿን ወደ ጀሃነም የምትጠራው? ኧረ ወላሂ አላህን ፍሩ። እንደው ጭራሽ እሷ ቤት ገብታችሁ እንደዚህ ብላ ብሎ እንደዚህ ብሎ እንደዚህ ብሎ ብላችሁ አፋችሁን ከፍታችሁ የምታወሩ ወላሂ አላህ ፊት ትጠየቃላችሁ። ምክንያቱም ከሃዲም ከሃዲ በጣም የጠናባት ከሃዲ ጃሂል በቃ አለ አይደለ? በጣም ጃሂል የጠናባት ጃሂል ማለት ሀቢባ ናት። ምንም የተማረ ሳኮን እሷ ምንም አይደለችም። እንደው ምንም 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 እንኳን ለእናንተ ለራሷም አልሆነችም፣ ለልጆቿ እነዛን የመሰሉ ልጆችን ጀሃነም ከታቸዋለች፣ ወደ ጀሃነም መርታቸው። ነገር ግን ኢንሻአላህ ኢንሻአላህ አላህ ደግሞ ልጆች ነፍስ ሲያውቁ ኢንሻአላህ አላህ ሂዳያውን ሊሰጣቸው ይችላል። እንኳን ለነሱ ለእሷም አላህ ሂዳያውን ይስጣል። ሌላ አንልም። እሷ ባለችው የሚሆን ነገር የለም። ነገር ግን እንዴት ማንኛው እናት ናት ልጆቿን ወደ ጀሃነም? እኔ የምለው እስኪ አንድ ጥያቄ ልጠይቃችሁ፣ እንዲሁ አንድ ጥያቄ። የእሳት አደጋ ተነስቶ በተኛችሁበት ሊሆን ይችላል፣ ቁጭ ባላችሁበት ሊሆን ይችላል። በቃ ብቻ ግን እናንተ ከነ ልጆቻችሁ የእሳት አደጋ ቢነሳ ልጆቻችሁን አታወጡም? ታወጣላችሁ። ያኔ ምንም ጥርጥር የለውም ታወጣላችሁ። እዛው ተማግዳችሁ ቢሆን አብሬ ሞታለሁ ብላችሁ ቢሆን ልጆቻችሁን ታወጣላችሁ፣ ታወጣላችሁ። ግን የእሷ ደግሞ ሆን ያደረገቻቸው ልጆቿን ከዛ የባሰ እሳት ውስጥ ነው የከተተቻቸው። ከዛ የባሰ እሳት ውስጥ ነው ያስገባቻቸው እሷ ደግሞ ማለት ነው። በጣም የሚያሳዝን፣ በጣም የሚያሳፍር፣ በጣም ወላሂ እኔ እንጃ ስሰማት እንዲህ ነው ያንቀጠቀጠኝ። ወላሂ ላዚም እንዴ አንቺም በሃይማኖትሽ እኔም በሃይማኖት የሚል እኮ የቴዲ አፍሮ ዘፈን እኛ ጋር አይሰራም። እንዴት ነው የሚሰራው? ሙስሊም ከሆነ ሙስሊም አግባ፣ ሙስሊም ከሆነሽ ሙስሊም አግቢ። خلاص ይሄ ነው። ኧረ ተው እንደው የእሷስ እንዲያሻው እናንተ እየሄዳችሁ ለእኛ እሷ ምክር ትሰጠናለህ እያላችሁ እዛ ሰዓታችሁንም ጊዜያችሁንም ሁሉም ነገራችሁን እዛ ጋር የምታፈሱ፣ እዛ ጋር invest የምታደርጉ ሰዎች ወላሂ እኔ እንጃ እዛ ቁጭ ብላችሁ እሷን ባዳመጣችሁበት ወይንም እዛ ቁጭ ብላችሁ እሷን tap tap ባደረጋችሁበት ወላሂ ትጠየቃላችሁ። ተው፣ የእውነቴ ነው፣ ጥሩ አይደለም። እስኪ tap tap እናርግ። እስኪ ቁርአን የሚቀሩትን ወንድሞቻችንን እስኪ tap tap እናርግ። ሐዲስ ቁርአንን የሚያስተምሩ እህት ወንድሞቻችንን እስኪ tap tap እናርግ። ሰርተው የሚያድሩ እህት ወንድሞቻችንን ለምሳሌ አንዲት ምስኪን ኦንላይን ላይ ምሰራለች። ያችን tap tap ብና አጅር እናገኝበታለን። Tap tap ብናረግላት፣ share ብናረግላት ለዛችኛ ጥቅሙ ለሷ ቢሆን ለእኛም ጥቅም አለን፣ አጅር ነገር ግን ወላሂ ጉልበታችሁንም ሰዓታችሁንም አይምሯችሁንም ሀቢባ ቤት የምታደርጉ ሰዎች ወላሂ እኔ እንጃ የምር ማለት ነው በጣም ታሳዝናላችሁ። እሷ ብቻ አይደለችም፣ እናንተም ታሳዝናላችሁ። እናንተ የመጨረሻ ታሳዝናላችሁ። የእውነቴን ነው የምላችሁ። እንዴት የሰው ልጅ ኮርቼበት ነው ይላል። ምኑ ነው የሚያስኮራው? ወደ ጀሃነም ልጆችን መስደድ ነው የሚያስኮራው? በጭራሽ ይሄ ነገር አያስኮራም። ወላሂ ያሳፍራል። ወላሂ ያሳፍራል። ነገ ጧት አላህ ፊት ያሳፍራል። አሁንም በዱንያ ያሳፍራል። እንዲሁ ሌላ ሌላ እንኳ ዘመድ የላትም፣ ቤተሰብ የላትም። እኔ ግርም የሚለኝ ቤተሰብ ዘመድ የላትም። ይሄ ነው ግርም እያለኝ የሚመጣው ማለት ነው። በጣም እየገረመኝ ያለው ነገር እሷ ቤተሰብ የላትም፣ ተቆጭላትም፣ እህት ወንድም፣ እናት አባት፣ ወይስ ሁሉም እንደሷ ጃሂል ናቸው? ወይስ እንደሷ ሙናፊቅ ናቸው?
በጣም የሚገርም ነው። ይህንን ስንል ክርስቲያን ወገኖቻችን እንዳትቆጡ፣ ግን የእሷ አካሄድ የእሷ ሁኔታ ግን ትክክል አይደለም፣ ትክክል አይደለም። እውነት ነው ወላሂ ሰውየውን አግብተዋለች፣ አገባችው። ያንን ጉርጉር ስንል ልጆቿንም እንደዛው ደግሞ እዛው ዝፍቅ አድርጋቸው ርፍ። ላኢላሃ ኢለላህ ሙሐመድ ረሱሉላህ። እና እህት ወንድሞች፣ እኔ ሌላ አልላችሁም፣ እሷንም አልራገምም። እኔ መራገምም ምንም አይደለም፣ ምንም አይሰራም፣ ምንም የሚሰራው ነገር የለም። ግን አላህ ሂዳዋን ይስጣት፣ ልጆቹንም አላህ ሂዳዋን ይስጣቸው፣ እሷንም ሂዳዋን ይስጣት፣ ልጆቿንም አላህ ሂዳዋን ይስጣቸው። እነዚህን የመሳሰሉ ልጆች እንደው መና እንዳታስቀራቸው አደራውን። እኔም ልጅ አለኝ፣ የልጅን ነገር አውቀዋለሁና አላህ ሂዳዋን ይስጣቸው። እንደው እሷ እናት አይደለችም፣ እሷ እናት አይደለችም። የእውነቴን ነው የምላችሁ፣ እሷ እናት አይደለችም። እናት እንዲህ አይደለም። የእናት አንጀት እንዲህ አይደለም። ለልጅ የሚመኘው ጥሩ ነገር ነው። ለልጅ የሚመኘው መጨረሻው እንዲያምርለት ነው። እናት ለልጇ የምትመኘው ልጇ ጥሩ እንዲሆንላት። እንዲህ ለካ ዛሬም ቁሬሾች አሉ እንደዚህ ሀገር። አስቢያለሁ ወላሂ ላዚም ወላ ሐውለ ወላ ቁወተ ያ ረቢ አላህ ሂዳዋን ይስጣት። አላህ ሂዳዋን ይስጣት። ሳይውል ሳያድር አላህ ሂዳዋን ይስጣት። አላህ ዱዓዬን መቅቡል አድርግልኝ። አላህ ሂዳዋን ይስጣት። ሌላ ምንም አለ አላህ ሂዳዋን ሰጥቷት፣ ያ ረቢ አጥፍቻለሁኝ እህት ወንድሞቼ ያሉ ለካ እውነታቸውን ነው፣ ትክክል ናቸው ለካ የምትልበትን ቀን ቅርብ ያለህ አድርግላት እንጂ አልራገምም፣ አልረግማትም። አላህ ሂዳዋን ይስጣት። ይሄ ሁሉ ያለ ሂዳያ ነገር ግን እውቀት አላት፣ እውቀት ታውቃለች። ይሄ ጠፍቷት አይደለም። እስልምና የበላይ እንደሆነ ጠፍቷት አይደለም። እስልምና በላኢላሃ ኢለላህ ብቻ እንደሚኖር አታው አይደለም። ላኢላሃ ኢለላህ ብቻ እንደሚያዋጣ ወይንም ላኢላሃ ኢለላህ ብቻ ፈላህ ነጃህ እንደሚያወጣ ጠፍቷት አይደለም። አውቃ ነው። ለ follow፣ ለ subscribe፣ ለምን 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 በቃ ለመታየት ያለ ለማሳየት ያ ነፃነቷ የለም። እስልምና ውስጥ ያ ነፃነት የለም። ግን ብታቀው ብትረዳው እንደ እስልምና ነፃነት የሚሰጥ ሃይማኖት የለም። ነፃነት አያችሁት፣ አያችሁት። እንደዚህ ተሸፋፍኔ በጣም ውስጤ ደስተኛ፣ አይምሮዬ ደስተኛ፣ ልቤ ደስተኛ፣ በሰው ፊት ብሄድ አላፍር፣ ያገኛ አይለክፈኝ። ምንም ይሄን ያክል ኢትዮጵያ ላይ በኒቃምና በሂጃብ ተጽዕኖ ተቃውሞ ቢኖርም ደስተኛ ነኝ። ፈተና ቢኖርም ደስተኛ፣ ምክንያቱም ጥሩ ነገር ስለሆነ ነው። ጥሩ ነገር ይፈተናል። ገባችሁ? ጥሩ ነገር ይፈተናል። ወርቅም ተቃጥሎ ቀልጦ ነው ወርቅም የሆነው። ገባችሁ? ያ ነው። ስለዚህ እስልምና ውስጥ ደግሞ ዳሌ ማሳየት ወይንም ፀጉር ማሳየት ወይንም መቀጠል መቀጣጠል፣ በራስሽ አላህ በሰጠሽ ውበት ብቻ መዋብ፣ አላህ በሰጠሽ ውበት መደሳት፣ አላህ በሰጠሽ ኒዕማ ብቻ ደስተኛ መሆን ብቻ ነው ያለው። ምክንያቱም አሳንሶ አልሰራንም። አንድ ሰው ሲሰራው በቃ ይሄ ያንተ ነው ብሎ ሰጥቶታል። ያን የሰጠውን ነገር ደግሞ አልሐምዱሊላህ አላህዬ ምንም አላሳነስክብኝም፣ ምንም አልቀነስክብኝም አልሐምዱሊላህ ብሎ መቀበል አለበት። ግን እሷ ያንን ነፃነት አትፈልገውም። የምትፈልገውን ነፃነት ወደ ጀሃነም የሚከተውን ነፃነት እንጂ ወደ እንትን የሚወስደውን ወደ ጥሩነት የሚወስደውን ነፃነት አትፈልገውም። ለማንኛውም እኔ ሌላ አይደለም ሂዳዋን ይስጣት። እናንተ ደግሞ ወላሂ ረብል ካባ እኔ follow የማይደለም ብያለሁ ከዚህም በፊት ሳልፍ እንደዚህ ያው ቲክቶክ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ስንለው ያው ይመጣል አያታለሁኝ። ያንንም ጨርሻ አላዳምጣትም። ስልፍ እንኳን follow ላደርጋት ማለት ነው። እንኳን ቤቷ ገብቼ tap tap ላደርግ የሆነ ሰዓት ላይ የሆነ comment ጻፍኩላት። ተናዳ እንዴት ተርጎ ነው block የሚደረገው? እኔ ያንንም አላህ ሂዳዋን ይስጥሽ፣ እንዲሁ መጨረሻሽ እንደዚህ አይሆን ታይ ሂዳዋን ይስጥሽ ነው ያልኳት። ሌላ ነገር አላልኳትም። Block ልታረግ የሞከረች ግን አላረገችኝም። እና እባካችሁን እዛ ሄዳችሁ ጉልበታችሁንም አእምሯችሁንም እንደ ወሬውንም ምኑንም እዛ invest የምታደርጉ ሰዎች ወላሂ ላፊ ትጠየቃላችሁ። ይበቃችኋል። ወላሂ እውነቴን ነው። በቃ አያዋጣችሁም። መልካም ቀን፣ መልካም ጊዜ። Like፣ share፣ subscribe አድርጉ።